ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የአሜሪካ አፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር የፕሪቶሪያ ስምምነት ትግበራ ላይ ከመንግስት፣ ከአፍሪካ ህብረት ኃላፊዎች እንዲሁም ከትግራይ ጊዜያዊ ክልላዊ አስተዳደር አመራሮች ጋር ለመወያየት ኢትዮጵያ ይመጣሉ። ልዩ መልእክተኛው ከኢትዮጵያ በተጨማሪም ኬንያና ጅቡቲን ከሚያዝያ 30 እስከ ግንቦት 11 እንደሚጎበኙ የአሜሪካ የውጭ ጉዳይ ሚኒስቴር ትላንት በድረገጹ ያወጣው መግለጫ ያሳያል። በኢትዮጵያ ቆይታቸው ሀመር በአማራና በኦሮሚያ ያሉ ግጭቶችን ለማቆም ያለመና የሰብአዊ መብት ጥሰቶችን የመመርመር አስፈላጊነት ላይ ያተኮረ ውይይት ያደርጋሉ ተብሏል። ሀመር በኬንያና በጅቡቲ ከመንግስት ኃላፊዎች ጋር በቀጠናዊና የደህንነት ጉዳዮች ዙሪያ ይመክራሉ ተብሎ እንደሚጠበቅ በመግለጫው ሰፍሯል። የአዲስ አበባ ዩኒቨርሲቲ ከመጪው ዓመት መጀመሪያ አንስቶ በቅድመ ምረቃና ድህረ ምረቃ ትምህርት ፕሮግራም ለተመረቁ የሙያ ብቃት ማረጋገጫ ወይም professional certificate ስልጠና መስጠት እንደሚጀምር ገለጸ። በ2 ዓመታት ራስ ገዝ ለመሆን እየተንቀሳቀሰ ያለው ዩኒቨርሲቲው በቅድመ ምረቃና ድህረ ምረቃ ትምህርት ፕሮግራሞች ተመርቀው ኢንዱስትሪ ውስጥ ለሚገቡ ተመራቂዎች ራሱን የቻለ የ professional certificate መርሃ ግብር ስልጠና መስጠት ለመጀመር መወሰኑን በኦፊሴላዊ የፌስቡክ ገጹ አስነብቧል። ፕሮግራሙ ዓለም አቀፍ ደረጃውን የጠበቀና የገበያውን ፍላጎት መሰረት ያደረገ እንዲሁም በኢትዮጵያ ከፍተኛ ትምህርት ታሪክ ለመጀመሪያ ጊዜ የሚሰጥ እንደሆነ የዩኒቨርሲቲው አካዳሚክ ምክትል ፕሬዚዳንት ዶክተር ጄሉ ኡመር አስታውቀዋል። የፕሮፌሽናል ሰርተፍኬት ስልጠና ፕሮግራሞች መርሃ ግብር በሁሉም ዘርፎች ከመስከረም ወር አንስቶ እንደሚሰጥና ይህ የሚመራበት አሰራር እንደሚዘረጋ የገለጹት ምክትል ፕሬዚዳንቱ በትምህርት ስርዓት ውስጥ ያሉ ተማሪዎችም ሆኑ በስራ ገበያ ላይ ያሉ ሰራተኞችና ምሁራን ከሙያቸው ጋር በተያያዘ መሳተፍ ይችላሉ ብለዋል። የቱሪዝም ሚኒስቴር በተለያዩ የሀገሪቱ አካባቢዎች ያለው የጸጥታ ችግር እንዲሁም እርሱን ተከትሎ በተለያዩ ኤምባሲዎች የሚሰጡ የጉዞ ማስጠንቀቂያዎችና ክልከላዎች የጎብኚዎችን ፍሰት እንዲቀንስ አድርገዋል አለ። ተቋሙ ትላንት የዘንድሮ በጀት ዓመት የ9 ወራት የእቅድ አፈጻጸም ሪፖርቱ ለሕዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ አቅርበዋል። በዚሁ ወቅት የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሊ በበጀት ዓመቱ ያለፉት 3 ሩብ ዓመታት በሀገሪቱ የተለያዩ አካባቢዎች የተፈጠሩ የጸጥታ ችግሮች በቱሪዝም ዘርፉ ላይ ተግዳሮት እንደሆኑ አስታውቀዋል። የጸጥታ ችግሮቹን ተከትሎ በተለያዩ ኤምባሲዎች የሚሰጡ የጉዞ ማስጠንቀቂያዎችና ክልከላዎች የቱሪስት ፍሰቱ እንዲቀንስ በማድረግ ዘርፉ ላይ እክል መሆናቸውንም አብራርተዋል። ይህንንም ለማስተካከል ሚኒስቴር መስሪያ ቤታቸው ኤምባሲዎች የጉዞ ክልከላቸውን እንዲያለዝቡ ገለጻዎችና የግንዛቤ ማስጨበጫ መስጠትን ጨምሮ የጉዞ ፕሮግራም በማዘጋጀት ያለውን ሁኔታ እንዲመለከቱ ማድረጉን አምባሳደር ናሲሴ ተናግረዋል። የ9 ወራት አፈጻጸሙን በሚመለከት ሚኒስትሯ የአገር ውስጥ ጎብኚዎችን ቁጥር 31.2 ሚሊዮን ለማድረስ ታቅዶ 30.5 ሚሊዮን መድረሱ፣ በገቢ ረገድ ደግሞ 32.17 ቢሊዮን ብር ለማግኘት ታቅዶ 48.8 ቢሊዮን ብር መገኘቱን ለቋሚ ኮሚቴው አብራርተዋል። የውጭ ሀገር ጎብኚዎችን ፍሰት ደግሞ 896,806 ለማድረስ ታቅዶ 861,126 መድረሱን እንዲሁም ከገቢ አንጻር 3.5 ቢሊዮን ዶላር ለማግኘት ታቅዶ 3.2 ቢሊዮን ዶላር መገኘቱንም ገልጸዋል። የውሃና ኢነርጂ ሚኒስቴር የፀሐይ ኃይል ወይም ሶላር መረጃዎችን በመሰብሰብ የዳታ ክትትል ወይም data tracking ለማዘጋጀት የሚያስችል ስምምነት ከኤልዲክስ IT ቴክኖሎጂ ጋር ተፈራረመ። ስምምነቱን በሚኒስቴር መስሪያ ቤቱ የኢነርጂ ልማት ዘርፍ ሚኒስትር ዴኤታ ዶክተር ሱልጣን ወሊና የኤልዲክስ ኩባንያ ስራ አስኪያጅ ብሩክ ኃይሉ ትላንት ተፈራርመውታል። በስምምነቱ መሰረት ሚኒስቴር መስሪያ ቤቱ ለኩባንያው 9.7 ሚሊዮን ብር የሚከፍል ሲሆን ውሉ ለአንድ ዓመት የሚቆይ ነው። የስምምነቱ ዓላማም ከኤሌክትሪክ መስመር ውጭ የሚኖሩና የፀሐይ ኃይል ተጠቃሚ የሆኑትን መለየትና የሶላር መረጃዎችን በመከታተል ለተቋሙና አጋር አካላት ገለልተኛ መረጃ ማቅረብ እንደሆነ ተገልጿል። ከተቋቋመ 3 ዓመት ያስቆጠረው የቴክኖሎጂ ኩባንያው በመጀመሪያዎቹ 6 ወራት መረጃዎችን ለመከታተል የሚያስችል ስርዓት ወይም system የሚያበለጽግ ይሆናል። የንግድና ቀጠናዊ ትስስር ሚኒስቴር በቤንዚን የችርቻሮ መሸጫ ዋጋ ላይ የ1 ብር ከ02 ሳንቲም ጭማሪ አደረገ። በዚህም መሰረት ከዛሬ ጀምሮ ቤንዚን በሊትር 78 ብር ከ67 ሳንቲም መሸጥ ጀምሯል። የሌሎች የነዳጅ ምርቶች ዋጋ ባለበት እንደሚቀጥል ሚኒስቴር መስሪያ ቤቱ ገልጿል። በቤንዚን የችርቻሮ መሸጫ ዋጋ ላይ ጭማሪ የተደረገው በዓለም ገበያ ከጊዜ ወደ ጊዜ እየታየ የመጣውን የነዳጅ ዋጋ ጭማሪ መነሻ በማድረግ እንደሆነ ጠቁሟል። በየጊዜው የነዳጅ ዋጋ ላይ ክለሳ የሚያደርገው ሚኒስቴር መስሪያ ቤቱ ለመጨረሻ ጊዜ በቤንዚን ምርቶች ላይ ጭማሪ ያደረገው ባለፈው መስከረም ወር አጋማሽ ላይ ነበር።